ሰላም ሰላም፣ ተሙ ነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ አዳዲስ መረጃ ከሀገር ውስጥ ከሀገር ውጭ ለታማኝ መረጃ ምንጊዜም ኢትዮጵያን ኒውስ ምርጫዎ ይሁን። የሰዓቱን ዜና ከማስደመጣችን በፊት የያዝናቸውን መረጃዎች highlight እንዲናስደምጣችሁ። በመቶዎች የሚቆጠሩ ነዋሪዎች የተገደሉበት ጊምቢና የፓርቲዎች መግለጫ፣ የ82 ዓመቷ አዛውንት በሩጫ አዲስ የዓለም ክብረ ወሰን አስመዝግበዋል። ከ300 በላይ የስነ ምግባር የሙስና ክስ የቀረበባቸው ዳኞች ጉዳይ በሕግ ሲታይ በስራ ላይ ናቸው። እነዚህንና የመሳሰሉ መረጃዎችን በሰፊው ትንተና አስደምጣችኋለሁ። ተሙነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። የ82 ዓመቷ አዛውንት በሩጫ አዲስ የዓለም ክብረ ወሰን አስመዝግበዋል። አዛውንቷ የፓሪስና የኒውዮርክ ማራቶንን ጨምሮ በ137 የሩጫ ውድድሮች በ54 ማራቶኖች ላይ ተሳትፈዋል። የ52 ዓመቷ የዕድሜ ባለጸጋ የሆኑት ፈረንሳዊቷ ባርባራ ሃምቢርቲ በሩጫ አዲስ የዓለም ክብረ ወሰን ማስመዝገባቸው ተገለጸ። ፈረንሳዊቷ አዛውንት ባርባራ ሃምቢርቲ 125 ኪሎ ሜትር ርቀት በ24 ሰዓት ውስጥ ሮጠው በመጨረስ አዲስ ክብረ ወሰን በእጃቸው ማስገባታቸው ኦዲቲ ሴንትራል ዘግቧል። ከ300 በላይ የስነ ምግባር የሙስና ክስ የቀረበባቸው ዳኞች ጉዳያቸው በሕግ ሲታይ በስራ ላይ ናቸው። በሙስና፣ በመልካም አስተዳደርና አገልግሎት አሰጣጥ እንዲሁም በአጠቃላይ የፍርድ ቤት ሂደት ውስጥ ክስ የቀረበባቸው ከ300 በላይ የፌዴራል ዳኞች ጉዳያቸው በፌዴራል ዳኞች አስተዳደር ጉባኤ መታየት የነበረበት ቢሆንም ክሳቸው እልባት ሳያገኝ በስራ ላይ መቀጠላቸውን ያገኘነው መረጃ ያመለክታል። በኢትዮጵያ በሺዎች የሚቆጠሩ ስደተኞች በግጭት ምክንያት አጣብቂኝ ውስጥ ገብተዋል። በአፍሪካ ከፍተኛ ቁጥር ያላቸው ስደተኞችን ከሚያስጠልሉ ሀገራት አንዷ በሆነችው ኢትዮጵያ ከአንድ ዓመት በላይ ለሚሆን ጊዜ በዘለቁ ግጭቶች ምክንያት በትግራይና በአፋር በቤኒሻንጉል ክልሎች ተጠልለው የነበሩ ኤርትራውያን፣ ደቡብ ሱዳናውያን ስደተኞች ለከፍተኛ ችግር መጋለጣቸውን የተባበሩት መንግስታት የስደተኞች መረጃ ድርጅት የኢትዮጵያ ተወካይ ዶክተር ማሙድ ባልዴ ለአሜሪካ ድምፅ አስታውቀዋል። በከተማው የሚገኙ ስደተኞች ቁጥርን በከፍተኛ ሁናቴ ጨምሯል፣ 70,000 መድረሱን የገለጹት ዶክተር ባልዴ ተቋሙ ስደተኞችንና የሀገር ውስጥ ተፈናቃዮችን ለመርዳት በከተማው የሚገኙ ስደተኞች ቁጥርን በከፍተኛ ሁናቴ ጨምሯል፣ 70,000 መድረሱንም የገለጹት ዶክተር ባልዴ ተቋሙ ስደተኞችንና የሀገር ውስጥ ተፈናቃዮችን ለመርዳት ከጠየቀው የገንዘብ ድጋፍ 19% ብቻ ማግኘቱን የሰብአዊ እርዳታ ጥረቱን አዳጋች አድርገውም አስረድተዋል። የፕሬዝዳንት ኢማኑኤል ማክሮን ፓርቲ 245 የፓርላማ መቀመጫዎችን አጣ። ከአንድ ወር በፊት ፕሬዝዳንታዊ ምርጫ አድርጋ ኢማኑኤል ማክሮን ለሁለተኛ ጊዜ የአገሪቱ ፕሬዝዳንት አድርጋ የመረጠችው ፈረንሳይ አሁንም ደግሞ የሕግ አውጪዎች ምክር ቤት ምርጫ አካሂዳለች። ጠቅላይ ሚኒስትር ዶክተር አብይ አህመድ የሰው ልጆች ሕይወት የሚቀጥፍ ዘግናኝ ድርጊት የምንተጋሰው አይደለም ሲሉ አስታውቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰሞኑ በምዕራብ ኢትዮጵያ በሚገኙ የተለያዩ አካባቢዎች በንጹሐን ዜጎች ላይ የተፈጸሙ ጥቃቶችን ተከትሎ በማህበራዊ ትስስር ገጻቸው ባወጡት መግለጫ ነው ይህንን ያሉት። ጠቅላይ ሚኒስተሩ በመግለጫቸውን በንጹሐን ዜጎች ላይ በህገ ወጥና በኢ መደበኛ ኃይሎች የሚደርስ ጥቃትና መተዳደሪያን ማውደም ተቀባይነት የለውም ብለዋል። ቻይና በግንቦት ወር ከሩሲያ ያስገባችው ነዳጅ መጠን ቀደም ሲል በከፍተኛ መጠን ወደ ቻይና የምትልከው ሳውዲ አረቢያ አቅርቦት በልጧል። ሩሲያ ለቻይና ዋና የነዳጅ አቅራቢ የነበረችው ሳውዲ አረብ በመብለጥ በግንቦት ወር ብቻ ያቀረበችው ወደ 55% ከፍ ብሏል። የአውሮፓ ህብረት መጠነኛ ማሻሻል ታይቶባታል ባለው የኢትዮጵያ ወቅታዊ ሁናቴ ላይ እንደሚወያይ ገለጸ። ህብረቱ ከ3 ቀናት በፊት ባወጣው መግለጫ በስብሰባው የሚካፈሉት ሚኒስተሮቹ በኢትዮጵያና ሶማሊያ፣ ሱዳን እና ትኩረት እንደሚያደርጉ አስታውቀዋል። የአፍንጫ ቆዳ ጥገና ያደረጉት ቦሪስ ጆንሰን በማገገም ላይ መሆናቸው ተገለጸ። ቀላል የአፍንጫ ቀላል ቆዳ ጥገና ያደረጉት የብሪታንያው ጠቅላይ ሚኒስተር ቦሪስ ጆንሰን በማገገም ላይ መሆናቸው ተገለጸ። በመቶዎች የሚቆጠሩ ነዋሪዎች የተገደሉበት ጊምቢና የፓርቲዎች መግለጫ። በምዕራብ ኦሮሚያ ዞን ጊምቢ ወረዳ ቶሌ ቀበሌ ቅዳሜ ሰኔ 11 2014 በታጣቂዎች በተፈጸመ ጥቃት የሞቱ ሰዎች ቁጥር ከ260 እስከ 320 እንደሚሆን ሮይተርስ የአካባቢውን ነዋሪዎች ዋቢ አድርጎ ዘግቧል። በመንደሮቹ የተገደሉ ነዋሪዎች አስክሬን በመሰብሰብ በትናንት ዕለት በጅምላ መቀበራቸውን ቢቢሲ ከጥቃቱ ከተረፉ ነዋሪዎች ሰምቷል። አንዳንድ የከተማው ነዋሪ ለሮይተርስ 260 ሰዎች ተገድለዋል ያሉ ሲሆን ሌላ ነዋሪ ደግሞ የሟቾቹ ቁጥር 320 ይደርሳል ብለዋል። ነዋሪዎቹ ለደህንነታቸው በመስጋት ስማቸውን ለመግለጽ ፈቃደኛ አለመሆናቸውንም በዘገባው ተካቷል።
ሁሌ እንደምለው እንዲህ ስል አብቃም። ፈጣሪ ቸር ያሰማን፣ የነገ ሰው ይበለን። ነገ በአዲስ ቪዲዮ ይጠብቁን። ታዲያ እንደተለመደው ለቻናላችን አዲስ ከሆኑ subscribe በማድረግ የደውሏን ምልክት በመንካት ሁሌ የምንለቃቸው መረጃዎች ፈጥነው እንዲደርሰው ማሳወቅ ያክል ነው። ታዲያ ኢትዮጵያን ኒውስ 2015 ምርጫው ይሁን። ይጠቅማል ብለው ካሰቡ ለወዳጅ ዘመዶ share ማድረጉን እንዳይረሱ።